በክርስቶስ ስም ሰላም እላችኋለሁ። እንደምን ሰነበታችሁ? ከቆምንበት የሐዋርያት ስራ ነው የምናጠናው። አሁንም ርዕስ ሰጥቼዋለሁ። የመንፈስ ቅዱስ ስራ በጳውሎስ ሕይወት በሚል ነው አሁን ትልቁን ርዕስ የጀመርነው። የጳውሎስን ሕይወት ነው ከዚህ በኋላ የምናጠናው እና ምዕራፍ 16ን ከቁጥር 5 ጀምሮ ያለውን ነው የምናጠናው። ክፍሉን አነባለሁ። ሐዋርያት ሥራ ምዕራፍ 16 ቁጥር 5፣ አብያተ ክርስቲያናትም በሃይማኖት ይበረቱ ነበር፣ በቁጥርም ዕለት ዕለት ይበዙ ነበር። እደግመዋለሁ ይህን ክፍል። አብያተ ክርስቲያናትም በሃይማኖት ይበረቱ ነበር፣ በቁጥርም ዕለት ዕለት ይበዙ ነበር። ስለዚህ በጥራት እና በቁጥር ከዛስ በየዕለቱ መብዛት እንዴት ይቻላል? ዛሬ ስለ መብዛት መርሆ አምስት ነገር ነው ማካፍላችሁ ጌታ ያስተማረኝን። በቁጥር ብቻ አይደለም፣ በጥራት ብቻ አይደለም፣ ግን በሁለቱም በየዓመቱ ሳይሆን በየቀኑ ይበዛሉ። ይሄ ተአምር ነው በእውነት። ስለዚህ መንፈስ ቅዱስ በሐዋርያቱ አድሮ የወንጌሉን ስራ በጣም በየዕለቱ ያፋጥነው ነበር እና በቁጥርና በጥራት በየቀኑ እንዴት እንጨምራለን በሚል ነው የምናጠነው። እንደምታውቁት ኃይላችን ብዙ ጊዜ እንደ እድሜያችን አይሆንም። ያሳለፍነውን ዘመን፣ የተዘራብንን እና ፍሬያችንን ስናይ ብዙ አንረካም። ግን ለምን ይሆን? ዛሬ አምስት ጌታ ያስተማረኝን እናጠናለን። ግን ለየት ያለ ነገርም እናደርጋለን። 30 ደቂቃ እኔ እናገርና 15 ደቂቃ ግን በ group እንድትወያዩ ሶስት ጥያቄዎች እሰጣችኋለሁ እና ትንሽ ለየት እንዲል በልቤ አስቤያለሁ ዛሬ እና 45 ደቂቃ ነው አብረን የምናጠናው። ጌታ እንዲያስተምረን ጥቂት እንጸልያለን። አመሰግንሃለሁ ጌታ ሆይ፣ በዚህ ታላቅ ሕዝብ ፊት ቃልህን ለመማር እና ጸጋ ለመከፋፈል እርስ በርስ ሰብስበህናል። ጥበብህ ብዙ ነው፣ ማስተዋልህ ብዙ ነው፣ አደራረግህ ልዩ ልዩ ነው። ዛሬ ጌታ ሆይ ከዚሁ ከጥበብህ ከፍለህ እንድትሰጠን በጌታችን በኢየሱስ ስም እንለምንሃለን። ክብር ለአንተ ይሁን። ስለ ስምህ ብለህ ስማን። አሜን። ሉቃስ ሲጽፍልን የነ ጳውሎስ መንፈስ ቅዱስ በነ ጳውሎስ አድሮ ወንጌሉን እንዴት እንዳበዛው የተረከበት ቃል ይገርመኛል። በሃይማኖት የሚለው በጥራት ማለቱ ነው። ከዛ በቁጥርም ከዛ በየዕለቱ ይበዙ ነበር። እንዴት ቻሉ? ምዕራፍ 16 ቁጥር 6 ላይ ላንብብላችሁ። ሐዋርያት ሥራ ምዕራፍ 16 ቁጥር 16 ቁጥር 6፣ በእስያም ቃሉን እንዳይናገሩ መንፈስ ቅዱስ ስለከለከላቸው በፍርግያና በገላትያ ሀገር አለፉ። በሚስያም አንጻር በደረሱ ጊዜ ወደ ቢታንያ ይሄዱ ዘንድ ሞከሩ፣ የኢየሱስ መንፈስ አልፈቀደላቸውም። በሚስያ አጠገብ አልፈው ወደ ጢሮአዳ ወረዱ። ራእይም ለጳውሎስ በሌሊት ታየው። አንድ የመቄዶንያ ሰው ወደ መቄዶንያ ተሻገርና እርዳን እያለ ቆሞ ሲለምነው ነበር። ራእዩንም ካየ በኋላ ወዲያ ወደ መቄዶንያ ልንወጣ ፈለግን፣ ወንጌል እንሰብክላቸው ዘንድ እግዚአብሔር እንደ ጠራን መስሎናልና። አዲሱ ትርጉም አውቀናልና ነው የሚለው። እንደምታውቁት ሐዋርያው ጳውሎስ ወንጌል ሊሰብክ ነው ወደ እስያ ሄደው። እንዲያውም ሉቃስ በዝርዝር ከተሞቹን ጽፎልናል። እስያ፣ ፍርግያ፣ ገላትያ፣ ሚስያ፣ ቢታንያ የሚባሉ ቦታ ወንጌል ለመስበክ እኮ ነው ሄደው። ሊነግድ አይደለም፣ በእውነት ሊጎበኝም አይደለም። ደግሞ ወንጌል ስበክ ያለውም ራሱ ጌታ ኢየሱስ ነው ለአሕዛብ። ነገር ግን በተቃራኒ ሲቆምበት ነው የምታዩት። እና መንፈስ ቅዱስ አልፈቀደለትም። በሚስያ አንጻር ሞከሩ፣ የኢየሱስ መንፈስ አልፈቀደም። በሚስያ አጠገብ አልፈው ወደ ጢሮአዳ ወረዱ እና ወንጌል ሊሰብክ ይሄዳል። የክርስቶስ መንፈስ ግን ይከለክለዋል። እንዴት የከለከለው? አልጻፈልንም ሉቃስ። ፍሬ በማሳጣት ነው ወይስ ጆሮአቸው እንዳይሰሙ ጆሮአቸውን ደፍነው ነው ወይስ አመመው ወይ? እኔ ምክንያቱ ባይጻፍልንም ግን ገብቶታል። የእግዚአብሔር ጣት መንገዱ ላይ እንዳለች ገብቶታል። ለምን ወንጌል ሊሰብክ ሄዶ መንፈስ ቅዱስ በመንገዱ ላይ ይቆማል? አምስት ከተማ አስቡት እኮ፣ ብዙ ገንዘብ፣ ብዙ ጉልበትና ጊዜ እኮ ነው የሚያባክነው። ነገር ግን ብዙ ፍሬ አላፈራም ጳውሎስ። እና አንድ ሀገር ይሄዳል፣ ይገነባል፣ ያፈርሱበታል፣ ቤት ውስጥ ይሰበስባቸዋል፣ ይበተኑበታል። ሆኖም ተስፋ አልቆረጠም፣ ግን ግራ ቢገባውም እና ሉቃስ ሲጽፍልን በሙከራ እንጂ በምሪት አልነበርም ይላል። አየህ፣ አንዱ በጥራት እና በቁጥር እንዳንጨምር እንቅፋት የሚሆነው በሙከራ እንጂ በምሪት ስለማንንቀሳቀስ ነው። ሆኖም ጳውሎስም እንደኛው በሙከራ ተንቀሳቅሷል። ኃጢአት እኮ የለበትም። ግን ጉልበታችን በከንቱ እንዳይባክን በጥበብ በምሪት ቢሆን ደግሞ የበለጠ ፍሬያማ ነው እና ጌታ በሌሊት ራእይ ሰጠው እና ናና ወደ መቄዶንያ እርዳን የሚል ራእይ ያየ ማለት ነው። ስለዚህ ፈጥኖ እግዚአብሔር ባሳየው አቅጣጫ ወደ መቄዶንያ ሄደ። ኦ ያኔ ሰማይ ተከፈቱ። በእውነት እንዴት ነው ራእይ የምናገኘው? ለምንስ ነው ራእይ የምንከለከለው? ሐዋርያው ጳውሎስን የሚያክል ሰው አስቀድሞ ወደ መቄዶንያ ሂድ የሚል ራእይ ለምን አላየም? ብዙ ዋጋ ከከፈለና መንገድ ከሳተ በኋላ ለምን ሆነ? ያው ትጠረጥራላችሁ መቼም። አንዳንድ commentary ም ሳነብ እኔም ሲገባኝ ትንሽ ዝቅ ብላችሁ ወደ ኋላ ብታነቡ ምዕራፍ 15:39 ላይ ጳውሎስና በርናባስ ተከፋፍተው ተጣልተው ተለያይተዋል። በሁለተኛ ወንጌል ጉዞ በርናባስ ማርቆስ የተባለውን ዮሐንስ ይዤ ልሂድ አለ። ጳውሎስ ደግሞ አይሆንም አለ። አንደኛ በርናባስ የእህቱ ልጅ ነው፣ ዘመድም ነገር ነው በስጋ። ሁለት በአንደኛ ወንጌል ጉዞ ማርቆስ የተባለው ዮሐንስ የወንጌሉን ጉዞ ሳይጨርስ አቋርጦ ተመልሷል። እና አንደኛ ብላቴናም ነው፣ ብዙ ልምድም የለውም። በሁለተኛው ላይ ጳውሎስ ከኛ ጋር አይሄድም አለ፣ በርናባስ ይሄዳል አለ። በእግዚአብሔር ሐሳብ እኮ መጋጨት ችግር የለውም፣ ግን ሳይጣሉና ሳይከፋፉ መለያየት በጣም ጥሩ ነው። ጳውሎስና በርናባስ ግን ተከፋፍተው ተለያዩ የሚለው ከባድ ቃል ነው በእውነት። እኔ የገባኝን ሁላችሁ ይግባችሁ ማለት እኮ አንችልም። ምንም ለክርስቶስ ወንጌልና ፍቅር ቢሆንም በአንዳንድ ጉዳይ ሳንጣላ ላንስማማ እንችላለን። ምንም ችግር የለውም እሱ። እንዲያውም የሁለቱ እኮ መለያየት ወንጌሉን በሁለት በኩል አሰራጭቶታል። በእርግጥ እንዲያውም ለሲላስ የወንጌል የአገልግሎት በርም ተከፍቷል በዚህ ግጭት ውስጥ። ሆኖም በስምምነት ቢሆን ሰይጣን እድል አያገኝ ይሆን እላለሁ በእውነት። እነዚህ አዕማድ ሰዎች ተከፋፉ ማለት በዚሁ በአራት ነጥብ አያልቅም። አየህ፣ እና ምንም ቢሆን በርናባስ ለጳውሎስ ውለታ ውሎለታል። ወደ እናት church ያመጣው እሱ ነው። ከሐዋርያት ጋር ያገናኘው እሱ ነው። ጳውሎስ ግን በኋላ እየበለጠው መጣ። ምንም ቢሆን ቢናበቡ ጥሩ ነበር። በርናባስ እኔ ለክርስቶስ ወንጌል ዓላማዬን ለመፍጠን ነው የምቸኩለው፣ ይሄ ያዘገየናል እባክህ። ቢሆንም እኔ እናንተ ባንስማማም ለጊዜው እባክህ እንለያይ። በፍቅር ሳይስማሙ መለያየት ላይ ብዙ ጥረት ያደረጉም አይመስለኝ ነው፣ የራስ ጉዳይ ተባብለው ሄዱ ማለት ነው። ጳውሎስም ሲላስን ይዞ አይደለም፣ በርናባስ ማርቆስ ዮሐንስን ይዞ በሁለት ክፍለ ዓለማት ሄዱ ማለት ነው። ስለዚህ ጳውሎስ ሲላስን ይዞ ሲሄድ ራእይ ሳተን ከወንድሙ ጋር በፍቅር ስላልቋጨው፣ አየህ፣ በፍጥነት በየዕለቱ በጥራትና በብዛት ማደግ አቃተውን? የኔ ግምት ነው። በእርግጥ የተገለጠ ቃል የለም። ይህን የምገምተው ራሱ ሐዋርያው ጳውሎስ ንስሐ አዘል ጽሑፍ በጢሞቴዎስ ላይ ስለጻፈ ነው። ሁሉ ትተውኛል፣ ይሄ ማርቆስ የተባለ ዮሐንስ ብቻ ነው ከኔ ጋር የቀረው እስኪል ከኔ ጋር አይሄድም ያለውን በርናባስ ሰው አድርጎ ታግሶ ለጳውሎስ የሚጠቅም ሰው አድርጎ አብቅቶታል። ታውቃላችሁ። በጊዜው ግን አልመሰለውም ነበር ጳውሎስ። ችግር የለውም እኮ አንዳንድ ነገር በጊዜ ውስጥ ነው የሚገባን። ዛሬ አሁን ሁላችን ይግባን ማለት የለብንም። ስለዚህ ሳንጣላ ሳንከፋፋ በፍቅር መለያየት እኮ ችግር የለውም። የነ ጳውሎስ ግን ሉቃስ ይጽፍልን፣ እንዲያውም ላንብብላችሁ፣ ምዕራፍ እዛው 15 ላይ ነው። ከጥቂት ቀን በኋላ ጳውሎስ በርናባስን ተመልሰን የጌታን ቃል በተናገርንበት በየከተማው ሁሉ ወንድሞችን እንጎብኝ፣ እንዴት እንዳሉ እንወቅ አለው። በርናባስ ማርቆስ የተባለውን ዮሐንስን ደግሞ ከእርሱ ጋር ይወስድ ዘንድ አሰበ። ጳውሎስ ግን ይህ ከእነርሱ ጋር ሊወስድ አልፈቀደም፣ ከእርሱ ዘንድ ከጵንፍልያ ተለይቶ ነበርና ወደ ስራም ከእነርሱ ጋር አልመጣም ነበርና። ስለዚህም እርስ በርሳቸው እስኪለያዩ ድረስ መከፋፋት ሆነ ይላል። በዚህ ምክንያት እኮ ነው ጳውሎስ ራእይ የሳተው ወይም ራእይ የጎደለው ከወንድሙ ጋር በመከፋፋት ስለተለያየ ነውን? ጥያቄ እጠይቃለሁ ለራሴ። ታውቃላችሁ አንዳንዴ በቤተ ክርስቲያን ውስጥ ግጭት ይፈጠራል። በእውነት እኔ አንድ ሰው ነግሮኛል። ፍየሎች ሲጋጩ አይታችኋል? ሁለት እግራቸውን ወደ ላይ ያቆሙና ገጭ ገጭ አድርገው ይለያያሉ። በጎችስ ኦ ከባድ ነው። መጀመሪያ ወደ ኋላ ነው የሚንደረደረው እና ከሳተው ራሱ አንገቱ ሊሰበር ይችላል። በጣም ይከራል እላችሁ ነው። እና የበረሃ ፍየሎች በጎች የሚባሉማ ሲጋጩ ከሩቅ ይሰማል። በጣም ነው የምትገረሙት። እልህኞች ናቸው። እና የጳውሎስና የበርናባስ ግጭት በዮሐንስ ማርቆስ ላይ ምን ይፈጥር ይሆን? እኔ አላውቅም። ግን አንዲት ቀዳዳ ሳይገኝ አይቀርም ለሰይጣን። ሆኖም ይሄን ነገር በፍቅር አልቋጩትም።
ምናልባት እንደ ዕድሜያችን ኃይላችን እንዳይሆን በየዕለቱ በጥራትና በብዛት እንዳናድግ ከሰዎች ጋር በተለይ ይልቁን ከእግዚአብሔር ቤተሰቦች ጋር በፍቅር ያልቋጨነው ነገር ይኖር ይሆን እላለሁ። አንዳንዴ ፍጥነታችንን ይገተዋል። እና ጳውሎስ 100% ይሄ ነው ብዬ በድፍረት ባልናገርም አንዳንዴ እንዲህ ይሆናል። ታውቃላችሁ፣ ያዕቆብ ከክፍሉ ትንሽ ወጣ ብልም ከወንድሙ ከኤሳው ተጣልቶ 20 ዓመት ኖሯል። ብዙ ጉልበቱን እንግዶች የበሉት ባልተላከና ባልተሰጠው ዘመኑ ያለቀው ከኤሳው ጋር ባለው ግንኙነት ነውን እላለሁ። ለምን ይሄን አልክ ብትሉኝ ምክንያት አለኝ። በእርግጥ ወደ አባቶቹ ምድር ለመመለስ በእግዚአብሔር ምሪት ያዕቆብ ሲመጣ ኤሳው እንደሚመጣ ሰማ፣ 400 ሰዎች ይዞ እና መልአክ ተገለጠለት። ስም እስራኤል ይባላለው፣ የጭኑን ሹሉዳ ቢነካውም እግዚአብሔር ሰውንም ታግላ አሸንፈሃል አለው። ፊት ለፊት እግዚአብሔርን አይተዋል። ነፍሴ ድና ቀረች ብለዋል። እንደምታውቁ ላባን ደግሞ መልአክ ገስጾለታል፣ በክፉ እንዳትናገረው ብሎ። ኢብን ላባ ነግሮታል፣ የአባቶች አምላክ ገሰጸኝ ብሎ። ያዕቆብም የአባቴ አምላክ ባይገስጽ ኖሮ ባዶ ልታስቀር ነበር ብሏል ማለት ነው። ይሄ ሁሉ መገለጥ ያገኘ ያዕቆብ አንድን የጸለየው የዘላለም አምላክ የአባቴን ፊት አሳየኝ ሲል አታየውም። መልአክ ተገልጦልኛልና ሃሌሉያ ኤሳው ምን ያደርገኛል ሲሉ አታየውም። እባክህ እግዚአብሔር ሆይ ከኤሳው አድነኝ። የጸሎቱ ልመና ይሄ ነው። ሰራዊት ልክና ድባቅ ምታልኝ አላለውም። ወንድሙን በፍቅር ድል መንሳት በጣም ከባድ ስኬት እንደሆነ መጨረሻ የገባው ይመስለኛል። እና የኤሳውን ከሩቅ አየው። 3 ጊዜ ነው 5 ጊዜ ስንቴ ነው ሰገደለት፣ እጅ መንሻ ሰጠው እና ምን አለው? ያንተን ፊት ማየት እኮ የእግዚአብሔርን ፊት እንደማየት ነው አለው። በጣም የሚገርም ነው። ለምንድን ነው እንደዚህ ያለው ብትሉ ከወንድሙ ጋር በእርቅ መጨረስ በሰማይ የሚያስከፍተውን በር ያውቃል። ከዛ በኋላ አይኑ ቢታወርም ልበ ብርሃን ነበር ያዕቆብ። በፍጥነት በጥራት እየጨመረ መጥቷል። ከወንድሙ ጋር በጓዳ እርቅ ሲፈጽም በአደባባይ ስኬቱ በጣም double እየሆነ ነው የመጣው። አንዳንዴ ትንሽ ቆም ብሎ ማየት ጥሩ ነው። ምናልባት ሁለተኛ ራእይና መገለጥ ሳናገኝ መንገድ የምንስተው ለተገለጠልን ራእይ ዋጋ እስክንሰጥ፣ ለተገለጠልን ራእይ ለማስተናገድ የሚበቃ ማንነት እስኪኖረን ነውን እላለሁ። ዛሬ ጸልዬ ዛሬ የሚገለጥልኝ ከሆነ ላላከብረው እችላለሁ። ጌታ ከተገለጠ በኋላ ለተገለጠው ራእይ እምቢ ማለት የሚያስከፍለው ዋጋ ብዙ ነው። ምናልባት ጳውሎስ ወደ መቄዶንያና እርዳን የሚል ራእይ ያየን፣ ከዛ ፈጥነን ወጣን። ይሄ ፍጥነት ለተገለጠለት ራእይ የሰጠውን ዋጋና ጉጉትና ጥማቱን ነው የሚያመለክታችሁ። አንዳንዴ ዛሬ ጸልየን ነገ የማይሰጠን ቢገለጥልን ላናከብረው እንችላለን። ወደዛ maturity እስክንመጣ አይሆንን እላለሁ በእውነት። አሁን ጳውሎስ የተከለከለባቸው ቦታዎች ታውቃላችሁ ስለሚቀረጽ ነው እንጂ እምነታቸው ሌላ ሆኗል። አብዛኞቹ በከንቱ እንዳይደክም መከልከልም አንዱ የእግዚአብሔር ፈቃድም ሊሆን ይችላል። መቄዶንያ Europe ነው የእግዚአብሔር ሐሳብ። ይሄኛው ጳውሎስ ቢደክምም በኋላ እንደሚለወጡ አውቆ ይሆንን? በእርግጥ እነዚህ ሁሉ መገመት ትችላላችሁ። ሆኖም አንዳንዴ በጥሞና ኃይሌ እንደ ዕድሜ ለምን አልሆነም? በቁጥርም በጥራትም ለምንድን ነው የማልጨምረው? ጻድቅ ሙሉ ቀን እስኪሆን እየደመቀ ይመጣል እንደ ፀሐይ ነው የተባለው አይደለም? እየጨመረ ነው ህይወት እንዲሆን እንዲበዛላችሁ መጣው ነው የተባለው። ለምንድን ነው እጅ ፍሬን እንደያዘ መኪና ጩኸት እንጂ ፍጥነት የሌለኝ? መመርመር ጥሩ ነው በእውነት። ስለዚህ አብረውን ካሉ ሰራተኞች ጋር ችግር አለን? ያልጨረስናቸው ቋጠሮች ይኖሩ ይሆን? ምናልባት ቢገለጥልን ለተገለጠልኝ ራእይ ፈጥኜ ለመታዘዝ ብቃት የለኝ ይሆን? ወይስ የእግዚአብሔር ፈቃድ ይሆን? እነዚህን ሁሉ ማጣራትና መወሰን የኛ ፋንታ ነው በእውነት። ብዙዎች ለተገለጠላቸው ራእይ ፈጥነው ታዘዋል። አብርሃም ከስጋና ከደም አልተማከርኩም ይላል። ጳውሎስም በኋላ ከስጋና ከደም አልተገለጥኩም፣ ለተገለጠልኝ ራእይ እምቢ አላልኩም ይላል። እና ራእያቸውን የተገለጠላቸውን አክብረዋል። አንዳንዴ ግን ያላከበሩም አሉ። ሳምሶን እኮ በመልአክ መገለጥ ነው የተነገረው አይደለም? ጸጉር እንዳይላጭ የሚያሰክር አትጠጣ እንደዚህ እያለ ሁለት ጊዜ ነው እንዲያውም የተነገረው። ነገር ግን እሱ ያከበረው አይመስለኝም። የተገለጠለትን ራእይና የጳውሎስ የሳምሶን ማንነት የሚመጣጠኑ አይመስለኝም። ይቀልዳል ከደሊላ ጋር፣ እንዲህ ብታስሪው፣ እንደዚህ ብታረጊኝ፣ እንደዚህ አየ። በጥንቃቄና የሃይማኖትን ሚስጥር መጠበቅ አልቻለም።
መገለጡን አግኝቶታል፣ ግን መጠንቀቅና ማክበሩ ከሳምሶን የጎደለ ይመስለኛል። አንዳንዴ በፍጥነት እንደ ጉጉታችን የማይገለጥልን ቢገለጥልኝ ያን እንቁ በእሪያዎች ፊት አለመጣሌንና አይደለም ለተገለጠልኝ ራእይ በፍጥነት መታዘዜን check ማድረግ አለበት እግዚአብሔር። እና ሐዋርያው ጳውሎስ ትንሽ ጥሞና ወስደን ይሄን ጉዳይ ብንናበብ ጥሩ ይሆናል። እና ግን እንደኛ አይደለም፣ ቶሎ ተስፋ አይቆርጥም። ሚስያ፣ ፍርጊያ፣ ገላትያ እነዚህ ሁሉ ቢከስርም የሚገርማችሁ ከስሬ ያለው ብሎ እጁን አጣጥፎ አይቀመጥም። የሚያስገርም ባህሪ እሱ ነው በእውነት። እኛ ቶሎ ሆድ ይብሰናል። የአባት እናት ኃጢአት ነው፣ በዚህ ምክንያት ነው፣ የሰይጣን ውጊያ ነው፣ እርግፍ ነው የምናደርገው። ጳውሎስ ግን ይሞክራል ይሞክራል። ድንገት ሌሊት በራእይ ተገለጠለት። ተስፋ ሳይቆርጥ በመንገዱ ላይ ለሚተጋው ነው መገለጥ እንጂ እጁን አጣምሮ ለሚቀመጥ አይደለም። እንደምታውቁ ናና ወደ መቄዶንያ እርዳን የተባለው በሙከራ የእግዚአብሔር ሐሳብ ቢስትም በሙከራ ትግሉንና ጥረቱን ላላቆመው ነው የሚከፈተው፣ የሚገለጠው ለእንደዚህ ያለው ሰው ነው። ሆኖም በጥራትና በቁጥር እንዳንጨምር በየቀኑ እንዳንበዛ እንቅፋት ምንድን ነው? አንዱ እንቅፋት ምሪትን ከእግዚአብሔር ሳንቀበል በሙከራ በመሰራጨታችን። ስለዚህ እግዚአብሔር ልጆች በመንፈስ የሚመሩ ናቸው እንጂ በሙከራ አይመሩም። ሙከራ ኃጢአት ባይሆንም ግን ጥራትና ፍጥነትን ያጎላል። ሁለተኛውን ግን ከሰዓቱ አንጻር እዛው ምዕራፍ 17 ላይ ቁጥር 11 ላይ ከጢሮአዳ ተነስተን በቀጥታ ወደ ሳምራቄ በነጋውም ወደ ናጶሌ በመርከብ ሄድን። ከዚያም ወደ ፊልጵስዩስ ደረስን። እርሷም የመቄዶንያ ከተማ ሆና የወረዳ ዋና ከተማ ቅኝ አገር ናት። በዚያችም ከተማ አንዳንድ ቀን እንቀመጥ ነበር። በሰንበት ቀንም በከተማ በር ውጭ የጸሎት ስፍራ በዚያ መሆኑን ስላሰብን ወደ ወንዝ አጠገብ ወጣን። ተቀምጠንም ለተሰበሰቡ ሴቶች ተናገርን። ከትያጥሮን ከተማ የመጣች ቀይ ሐር ሻጭ እግዚአብሔርን የምታመልክ ልድያ የሚሏት አንዲት ሴት ትሰማ ነበር። ጳውሎስም የሚናገረውን ታዳምጥ ዘንድ ልቧን ከፈተላት። ጌታ ልቧን ከፈተላት። እርሷም ከቤተሰቦቿ ጋር ከተጠመቀች በኋላ በጌታ የማምን እንደሆን ከፈረዳችሁልኝ ወደ ቤቴ ገብታችሁ ኑሩ ብላ ለመነችን። በግድም አለች። አሁን ራእይ መጣ። ጳውሎስ ወደ መቄዶንያ ናና እርዳን፣ የጌታ ፈቃድ ነው ብለው ፈጥነው ሄዱ መቄዶንያ። እሺ ጌታ ሆይ መቄዶንያ ገባን፣ ከዚህ በኋላስ ወዴት ልሂድ ሲል አታዩትም። አየህ፣ እግዚአብሔር አጠቃላይ መገለጥ ከሰጠ በኋላ ዝርዝር ውስጥ ብዙ ጊዜ አይገባም። ቢናገረን አንሸከመውም፣ ምናልባትም አይገባንም። ለማንም detail አይናገርም፣ በጣም ለተለዩ ካልሆነ በቀር እንደነ ሙሴ። መቄዶንያ ከገባ በኋላ ጳውሎስ ሉቃስ ይጽፍልን በወንዝ ዳር ሴቶች እንደሚሰበሰቡ ሰማን። ማን ነገረው? ጆሮ ነዋ፣ ሰው ነው የነገረው። ከዛ በሰንበት ወደ ወንዝ ዳር ሄድን። ማን ወሰደው? እግሩ ነዋ። ልጄ ሆይ በመቄዶንያ ቅዳሜ ቀን ሴቶች ተሰብስበዋል ወንዝ ዳርና ሂድና ስበክ አይለውም አይልምም። ይገርማችኋል። አጠቃላይ መገለጥ ከሰጠው በኋላ ከኃጢአት በቀር መልካም አጋጣሚን ሁሉ መጠቀም የኔና የናንተ ፋንታ ነው። እዚህ ጋር እንተላለፋለን። እኛ እንደ ሮቦት እንዳልሆነ ነው፣ ከክርስቶስ ጋር አብረን ሰራተኞች እንጂ እንደ typewriter መንፈስ ቅዱስ ጠቅ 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 እንደ ሮቦት የሚያራምደን እኮ አይደለንም። ኃጢአት አይሁን እንጂ መልካም አጋጣሚን ሁሉ እንደ ጳውሎስ የሚጠቀም ሰው አላየሁ። አጠቃላይ መገለጥ ሰጠው። መቄዶንያ ያለው አቅ ከዛ ጆሮውን እግሩን መረጃ እየተጠቀመ ሴቶች ተሰብስበዋል። እዛም ወንጌል ሲሰብክ የጳውሎስ መስበክ የጳውሎስ ነው፣ ልብ መክፈት የእግዚአብሔር ነው። አጋጣሚዎችን ሁሉ መጠቀም የጳውሎስ ነው። ሊዲያ የተባለች ሚሊዮነርን ማዘጋጀት የእግዚአብሔር ነው። ጳውሎስና መንፈስ ቅዱስ አብረው ሰሩ ማለት ትችላላችሁ። አሁን የሐዋርያት ስራ እኮ የተባለው የመንፈስ ቅዱስ ስራ ነው። ነገር ግን መንፈስ ቅዱስ በሐዋርያት የሰራው ማለት ነው። ሁለቱም እድል አስተዋጽኦ አላቸው። መንፈስ ቅዱስ አምላክ ነው በእርግጥ ግን የሚሰራው በሰውም ነው ማለት ነው። ስለ ራሱን ምንድን ነው passive የሚባለው እንግዲህ እንግሊዘኛ እንትን መናገር ባያስፈልግም ራሱን ምንም እንደማይጠቅም እግዚአብሔር ብቻ ሰራተኛ አድርጎ እጁን አጣምሮ የሚቀመጥ ሰው አይደለም። እንዲያው ምሳሌ ላይ ይሄንንም ዝራ ያኛውንም አትተው፣ በጠዋት ዝራ በማታም አትተው፣ የቱ እንዲበቅል አታውቅምና ይላል። አጠቃላይ መገለጥ ካገኘን በኋላ ከኃጢአት በቀር መልካም አጋጣሚን ሁሉ መጠቀም በጥራትና በፍጥነት በየቀኑ እንድናድግ አስተዋጽኦ አለው። ብዙ ጊዜ በዚህ ስለምንደክም ሊሆን ይችላል።
እና ጳውሎስ ሲሰብክ ሊዲያ ልቧን ከፈተላት። ራእይ አላየም፣ መገለጥ እኮ አላገኘም። እባክህ በጌታ እንዳምን ከፈረድክልኝ በቤቴ ግባ ብላ ግድ አለች። ምን ማለት ነው? ጳውሎስ አርቢልጎ አይንከራተትም፣ በማይሆን ምግብ ሆዱ አይታመምም። እና ባለጠጋና ልቧ የተከፈተ ሴት ላይ ቤቷ ተቀመጠ ማለት ነው። ለወንጌሉ ስራ እግዚአብሔር ሲያመቻችለት ይሁን። ይሄን ግን በመቄዶንያና እርዳኝ እንደሚለው በሊዲያ ቤት ሄደ ተቀመጥ የሚል መጥቶለት አይደለም። እናንተ ድርሻውን ጳውሎስ ሲወጣ እግዚአብሔር በአጋጣሚ በሚመስል መንገድ ታሪክና ሁኔታዎችን ሲያገጣጥም ታያላችሁ። አብዛኛው ጊዜ እንዲያውም እንዲህ ነው የሚያደርገው እግዚአብሔር። ሙሴ ሕዝቡን ይዘህ ማርና ወተት ወደምታፈስ ከነዓን ሂድ አለው። እዚህ ጋር ስትደርስ ኤርትራ አለ ከፍለዋለሁ፣ እዚህ ጋር ድንጋይ አለ ውሃ ይወጣል፣ እዚህ ጋር ደግሞ መና ዘንብልሃለሁ። Detail አይነግርህም። በእምነት ስትሄድ በሚያስፈልገው ቦታና ጊዜ የሚያስፈልገውን መገለጥ የሚያመጣ እግዚአብሔር ነው። እስከ ኢያሪኮ ድረስ detail ቢነግረውስ ሙሴ እርምጃ ላይወስድ ይችላል። 40 ዓመት እንደሆነ እንኳ ቢነግረው በጣም ልቡ ሊዝል ይችላል። አየህ፣ ስለዚህ የምትችለውን ስትሄድ ኤርትራ ጋር ስትደርስ ተአምራት ነው፣ እግዚአብሔር ጣልቃ ይገባል። አንተ ማድረግ የምትችለውን ስታረግ በማትችለው ላይ እግዚአብሔር ክብሩን ይገልጣል ማለት ነው። ጴጥሮስን ሄሮድስ አሰረው ሊገለው በማርያም ቤት ብርቱ ጸሎት ነበረ እና መልአክም ገባ ቤቱም በራ ይላል። ለምን? ጴጥሮስ ማብራት አይችልም። ከዛ በእጅ እጁ ታስሮ ነበርና ሰንሰሉን ከእጁ በጠሰው። ለምን? ጴጥሮስ መበጠስ አይችልም። ከዛ ያለውን ታውቃላችሁ። ተነስና ልብስህን ልበስ ወገብንም ታጠቅ አለው። ለምን? መታጠቅም መልበስም ይችላል። No መልአክ እጄ በሰንሰል ዝሏል እባክህ አስታጥቀኝ ቢለው ተፋጠው ይተያያሉ እንጂ አያለብሰውም። ማድረግ የምንችለውን እግዚአብሔር አያደርግልንም። ልነግራችሁ የምፈልገው እሱ። ከዛ ልብሱን ለበሰ፣ ተከተለኝ አለው። ሲከተለው በሩ ዝግ ነበረ፣ አውቆ ተከፈተላቸው። ጴጥሮስ መክፈት አይችልም። መልአኩ ግን በታምር ከፈተው። አረ ጌታ ሆይ እባክህ ዘለኝና ወታደሮችን አሳልፈኝ ቢለው አያዝለውም። ለምን? እግር አለው። ስለዚህ እንዲህ ማለት እኮ እንችላለን፣ መልአኩና ጴጥሮስ ተጋግዘው ወጡ ብንል ትክክል ነን። የጴጥሮስ ድርሻ ጥቂት ቢሆንም ለተአምራቱ ግን በጣም ታላቅ ግብዓት ነው። ጥቂት እኮ ነው ድርሻችን። ጳውሎስ መሄድ ነው፣ ማየት ነው፣ መናገር ነው። የሚሰበስብ ልብን የሚከፍት ሁሉን የሚያዘጋጅ እኮ እግዚአብሔር ነው። ለትልቁ ስራው ግን የኔና የናንተ አስተዋጽኦ በጣም ወሳኝ ነው። በጥራትና በብዛት በየቀኑ እንዳናድግ እንቅፋት የሚሆነው መልካም አጋጣሚ የመጠቀም አቅማችን ትንሽ ነው። ኦ ጳውሎስ እሳተ መለኮት ነው። Every opportunities ንቅ ነው፣ በቃ ይጠቀምበታል። መርከብ ላይ አቁመው፣ ነገስታት ፊት አቁመው፣ ፍርድ ቤት አቁመው፣ ምኩራብ አቁመው፣ ጣዖት መሀል አቁመው አጋጣሚ ይጠቀምበታል። ኃጢአት ብቻ ነው እንጂ ተከለከል ነው። አጋጣሚ መጠቀም በጣም ትክክል ነው። ትዝ ይላችኋል እነ ሩት በዚህ ባለጸጋ ናቸው። ሩትም እባክሽ ልቃርም፣ ወዴት ነው የምትቃርሚው? እግሬ ወደ አመጣልኝ ልሂድ አለቻት። እንደ አጋጣሚ ሄደች። ያው ልጄ ሩት ይችን መበለት እናት አባትሽን ትተሽ ልትረዳሽ መጥተሻል። ቦዔዝ የተባለ ባለጠጋ አለኝ፣ በዚህ ቀበሌ የቤት ቁጥር ላይ አለ አላላትም፣ አይልምም። ይገርማችኋል። ሩት እግር አላት፣ አይምሮ አላት፣ እግዚአብሔር የሰጣት ልብ አላት። ያንን ተጠቅማ ስትሄድ ቦዔዝን የሚያመጣ እግሮቿን በቦዔዝ እርሻ የሚያገጣጥም
እሱ የሰማይ አምላክ። ስለዚህ ሩትና እግዚአብሔር አብረው ሰሩ እኮ ማለት ይችላል። ድርሻ እኮ ጥቂት ቢሆንም ቦዔዝን እንዲያመጣና ኢዮቤድን እንድትወልድ ያን ሁሉ መጽሐፍ እንዲጻፍባት ምክንያት የሆነው ጥቂት የእሷን ኃላፊነት ስትወጣ። መልካም አጋጣሚ ሁሉ መጠቀም በጣም ወሳኝ ነው። ርብቃ ከዚህ በፊት ተነጋግረናል። በስንት ርብቃ ይሄ በግመል የጫነው ኤሌዜር የተባለ ይስሐቅን እንድታገቢ ወርቅና ብር ይዞ የመጣ ነው አላላትም እግዚአብሔር። እሷ የምትችለው ለተጠሙ ማጠጣት ነው። አጋጣሚውን ተጠቀመች። እሷ ያላወቀችውን ግን የክብር መዝገብ የሚከፍት እግዚአብሔር ነው። በጥቂቱ ስትታመን ብዙ በሮችና ብዙ ብልጥግናዎች፣ ብዙ መጨመር በሕይወት ይሆናል ማለት ነው። ይህንን በእውነት ለመናገር ጊዜ የለኝም። ምናልባት በዚህ ጉባኤ እግዚአብሔር ተገልጦለት እንደ ጳውሎስ ጥርት ያለ ኩልል ያለ የእግዚአብሔር የፈቃድ እውቀት አውቆ ግን ራእዩ ስጋና ደም ሆኖ በእጁ እስኪገባ ቁጭ ብሎ ይጠብቃል ማለት ነው። አይሆንም።
እነግርሃለሁ ትወልዳለህ አለ። ፕሮግራም ሲያልቅ በር ላይ ቆመ ማየት ያንተ ፋንታ ነው። በቃ ደንገጥ ካለ ጠጋ ትላለህ። እንደዚህ እኮ ነው አሰራሩ።
ይኸውልህ እከሌ የምትባል ቁመቷ ከለሯ ሊል ይችላል። ብዙ ጊዜ ግን አይልም። እና ክርስቲያን ትሁን እንጂ ሻይ መጋበዝ፣ ስልክሽ እንዴት ነው፣ Bible study መሳተፍ ኃጢአት እኮ አይደለም በእውነት። የአንዳንዶች በጥራትና በብዛት በየቀኑ እንዳይጨምሩ አጋጣሚን አይጠቀሙም። ኦ ጥበብ ግን እንዳላቸው አያመለክትም። ይሄ ሶስተኛው ነው። ሶስተኛው በጥራትና በብዛት በየቀኑ እንዲጨምር የረዳው ቁጥር 16 ላይ ነኝ። ምዕራፍ 16 ሐዋርያት ሥራ። ወደ ጸሎት ስፍራ ስንሄድ የሟርተኝነት መንፈስ የነበረባት ለጌቶቿም እየጠነቆለች ብዙ ትርፍ ታመጣ የነበረች አንዲት ገረድ አገኘችን። እርሷም ጳውሎስንና እኛን እየተከተለች የመዳን መንገድ የሚናገሯችሁ እነዚህ ሰዎች የልዑል አምላክ ባሪያዎች ናቸው ብላ ትጮህ ነበር። ይህንም እጅግ ቀን አደረገች። ጳውሎስ ግን ተቸገረና ዞር ብሎ መንፈሱን ከእርሷ እንድትወጣ በኢየሱስ ስም አዝሃለሁ አለው። በዚያው ሰዓት ወጣ። ኦ የብርሃን መልአክ የመሰለ ይሄ አሳች ነው አላለችውም። የመዳን መንገድ የሚናገር የልዑል አምላክ ባሪያ በሰው ፊት እኮ ነው በግልጥ የምታውጀው። አሜን አሌሉያ እኮ ነው የሚያሰኛችሁ ንግግሯ። ጳውሎስ ግን ትኩር ብሎ አያት ይላል። ይገርመኛል። ትኩር ብሎ አያት። ከመልካም ቃል ውስጥ ክፉ ነገር ሲያወጣት ያላችሁ የተናገረችው መልካም እኮ ነው። ትኩር ብሎ ሲያያት ምንጩን አጋንንት እንደሆን ገባው። መንፈሱ ሲታወክበት ምልክት ሲሰጠው በኢየሱስ ስም ውጣ አለው። ለካ ከተማውን ሁሉ የተቆጣጠረች በጥንቆላና በመተት የተካነች የሰዎችን ገንዘብ የምትሰልብ ሰላቢ መንፈስ ነው ያላት። አስገራሚ ነው ጳውሎስ። አያችሁ ማደጉ በነገር ሁሉ አጋጣሚ ቢጠቀምም፣ ሶስተኛ ትኩረቱ ግን በተልእኮ ላይ ነው። መልካም ኃጢአት አይደለም ብለን በሁሉ አጋጣሚ ውስጥ ደግሞ ብንገባ ሌላ አደጋ አለው። ትኩረትን ያስትሃል። ስለ ጳውሎስ ለአሕዛብ ወንጌል እንዲሰብክ አይደል? በዚህ አካባቢ ትኩረቱ መናፍስትን በመለየት አጋንንትን አሰራራቸውን ለማወቅ የትኩረት አቅጣጫ አለው። ታውቃላችሁ በሀገራችን ተረት አለ። ወዳጀ ብዙ ጠላው ቀጭን ነው። ምን ማለት ነው? ለሁሉም ማዳረስ ስለማይችል ውሃ ይጨምርበታል እንዲበዛ። አየህ፣ ብዙ ነገር ላይ ከተጣድን ቀጭን ጠላ ነው የምትሆነው። አታሰክርም፣ አታስለቅስም፣ አታስቅም። ብጥብጥ ኃጢአት እኮ አይደለም። እዛም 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 10 ቦታ ከተጣድኩ ኃጢአት ባይሆንም በመልካም ነገር ነው ሁሉ ብዬ ትኩረት ከሌለኝ በጥራትም በቁጥርም በየቀኑ መብዛት አልችልም። እድሜም ይከለክልሃል እኮ እድሜም ይከለክልሃል። የእግዚአብሔርም አሰራር አይደለም። በጣም ፍሬያማ የምትሆነው አንድ ነገር ላይ አድምተህ የትኩረት አቅጣጫ ሲኖር ነው። ጳውሎስ የትኩረት አቅጣጫው በዚህ በወንጌሉ ላይ ስለሆነ የጸጋ ስጦታዎቹ አይስቱም። የብርሃን መልአክ ብትመስል እንኳን መንጥሮ አወጣት። ለሁሉ ሰው አይቻልም ይሄ በእውነት። Even ታውቃላችሁ፣ ባለፈ ያጠናነው ፊልጶስ ወደ ሰማርያ ሄደ። አንድ ሲሞን የተባለ ጠንቋይ ነበረ እና ንስሐ ገብቶ ከፊልጶስ ጋር ተባበረ ይላል። ፊልጶስ ትኩር ብሎ አላየውም። ለምን? በብዙ አገልግሎት ውስጥ ገብቷል። ያ እኮ መራራ መርዝ የመላበት የአመፅ ልጅ ነው ሲሞን። ፊልጶስ ግን አላወቀም። ጴጥሮስና ዮሐንስ መጥተው ትኩር ብለው አዩት። አንተ መራራ መርዝ የሞላብህ የአመፅ ስራ ተለይ ከዚህ ሰው አሉት። የጴጥሮስ እና የዮሐንስ መገለጥ ይሁ ከፊልጶስ በጣም የላቀ ነው። በሁለቱም እኮ ክብር ተገልጧል። የነ ጴጥሮስ ግን ከፊልጶስ ይልቅ በጣም ውስጥ ድረስ ይገባል ማለት ነው። ለምን ሆነ ብትሉ ፊልጶስ በጣም በአገልግሎት ተወጥሯል። በሽተኞች ይፈወሳሉ፣ ይሰብካል፣ ከሀገር ወደ ሀገር ይዞራል። በጣም እኮ መልካም ነው፣ አጥንተነዋል። ሆኖም አንዳንዴ አየህ ሰብሰብ ብለህ የትኩረት አቅጣጫ ካልያዝክ መልካም ነገር ነው ብለህ በተከፈተ ሁሉ ከገባ ኃጢአት ባይሆንም መጨመር ግን አትችልም። እድሜም ይከለክለናል፣ የእግዚአብሔር ፈቃድም አይመስለኝም። ሁሉ ውስጥ master ማድረግ አትችልም። በራስ ጉዳይ ማተኮርን መለማመድ አለብን ማለት ነው። ስለዚህ ነው ጳውሎስ ትኩር ብሎ አያት። ይሄ አደራረግ በኤልሳም ሆኗል። ትዝ ይላችኋል። ኤልሳ የወልደ አዴር ንጉሥ ታሞ አዛሄል የተባለው መከላከያ ሚኒስትር ላከው። ታምሜያለሁ ይላል ንጉሱ፣ ድናለሁ ወይስ እሞታለሁ አለው። ኤልሳም ትኩር ብሎ አየው ይላል። ሰውየው እኮ የመጣው ንጉሱ ልኮኛል፣ ይኸው 20 ግመል ሀብት እንካ ስጦታ ብሎሃል፣ ይድናል ወይስ ይሞታል? አንተ እኮ የእግዚአብሔር ሰው ነህ እያለው እኮ ነው። ኤልሳ ግን ትኩር ብሎ ሲያየው ነፍሰ ገዳይ እንደሆን ገባው እና ጨርቅ ውሃ ነክረህ የንጉሱን አፍንጫ አፍነህ ትገለዋለህ፣ በሱ ፋንታ ንጉስ ትሆናለህ፣ የእስራኤልን እርጉዞች ትቀዳለህ፣ ሕፃናትን ትገላለህ።
ይህን ሁሉ መገለጥ መልካም ከሚመስለው ውስጥ አደገኛ መገለጥ አገኘ ማለት ነው። ትኩረት እኮ ነው። አየህ፣ እና ጌታህን እኮ ኤልሳ ኤልያስን እኮ ሊወስዱት ነው። አውቃለሁ፣ ዝም በሉ። አይ እግዚአብሔር እዚህ ቦታ ልኮኛል። No፣ ሕያው እግዚአብሔርን አልለይህም። እዚህ ተቀመጥ ልኮኛል። ሕያው እግዚአብሔርን። ኤልሳ አየህ፣ ችክል ነው እኮ በአሁኑ አማርኛ። የኤልያስን አረማመድና ሰውነት ጥብቅ አድርጎ ያዘው። እነዛ ወሬ ያወራሉ፣ መገለጥ አግኝተዋል፣ ወሬ ነው፣ ወደዛ ነው፣ ወደዛ ነው። ኤልሳ ግን ኤልያስ ላይ ኧረ እባክህ እዚህ ልቅ አልለይህም፣ ሕያው እግዚአብሔርን። ተገባቡ ማለት ነው። አሁን ሳልነጠቅ የምትፈልገውን ለምን አለው። ሁለት እጥፍ ያንተ መንፈስ ይሁን። ኦ ከባድ ጥያቄ ጠይቀሃል አለው። ከዛ እያወሩ ይሄዱ ነበር ይላል። ኤልያስ ኤልሳን ቢያወራውም ትኩረቱ ስነጠቅ ካየ ይሆናል ስላለው አይኑን እንኳን የሚከድን አይመስለኝም። ኤልሳ ችክል አድርጎ ነው የሚያየው። ማን ያውቃል ምን እንደሚሆን። ያወራዋል ያወራዋል፣ እሱ ግን ያየዋል ያየዋል። ድንገት እሳት ሰረገላ ሲወስደው ያው የእግዚአብሔር ሰው የእሳት ሰረገላና የእግዚአብሔር መንፈስ ብሎ ጮኸ። ታውቃላችሁ፣ ሁለት እጥፍ መንፈስ ገባበት። የትኩረት ልዩነት ነው። እና ኤልሳ በጣም ትኩረት ያደርግ ነበር ማለት ነው። ብዙዎች ትኩረት ስለማያደርጉ ምናልባት እንደ እድሜ ኃይሌ ያልበዛው አይደለም፣ በቁጥርና በጥራት በየቀኑ የማልጨምረው የትኩረት አቅጣጫ የለኝ ይሆን? ዝም የአስር ድስት ጥጄ እንደው አንዱም ሳይበስል መዞር መዞር ይሆን ወይስ እንዳተኩርበት የሚፈልግ አቅጣጫ አለ? ጥሩ ነው ይህንንም ማየት። አራተኛውንና የመጨረሻውን ምናልባት 5 ነጥብ ነው ያለኝ። ምዕራፍ 16 ቁጥር 19 ላይ ነኝ። የጌቶቿም የትርፋቸው ተስፋ እንደወጣ ባዩ ጊዜ ጳውሎስንና ሲላስን ይዘው ወደ ገበያ በሹማምንት ፊት ጎተቷቸው። ወደ ገዢም አቅርበው እነዚህ ሰዎች አይሁድ ሆነው ከተማችን እጅግ ያናውጣሉ፣ እኛም የሮሜ ሰዎች ሆነን እንቀበላቸው እናደርጋቸው ዘንድ ያልተፈቀደልንን ልማድ ይናገራሉ አሉ። ሕዝቡም አብረው ተነሱባቸው። ገዢዎችም ልብሳቸውን ገፈው በበትር ይመቷቸው ዘንድ አዘዙ። በብዙም ከደበደቧቸው በኋላ ወደ ወህኒ ጣሏቸው። የወህኒውም ጠባቂ ተጠንቅቆ እንዲጠብቃቸው አዘዙት። እነርሱም የዚህን አይነት ትእዛዝ ተቀብሎ ወደ ውስጠኛ ወህኒ ጣላቸው። እግራቸውንም በግንድ አጣብቆ ጠረቃቸው። በመንፈቀ ሌሊት ግን ጳውሎስና ሲላስ እየጸለዩ እግዚአብሔርን በዜማ ያመሰግኑ ነበር። እስረኞችም ያዳምጧቸው ነበር። ድንገት የወህኒው መሰረት እስኪናወጥ ድረስ ታላቅ የምድር መንቀጥቀጥ ሆነ። በዚያ ጊዜ ደጆች ተከፈቱ፣ የሁሉም እስራት ተፈታ። የሚገርም ነው። አራተኛ በቁጥርና በጥራት በየቀኑ እንድንጨምር ስለ ክርስቶስ በደስታ መከራን መቀበል፣ በመከራ መጽናት ማለት ነው። ሉቃስ እኮ በዝርዝር ነው የጻፈልን። ራቁቱን ደበደቡት። አይሁዳዊ እኮ ራቁቱን አይደበደብም። ደግሞ በልጆች ፊት አይደለም፣ በሹማምንት ፊት፣ በታላላቆች ፊት አዋረዱት እኮ ማለት ነው። በግንድ ጠረቁት ማለት እኔ አናጢ ስለሆንኩ አውቃለሁ። ሁለት እንጨት ኮላ ቀብተህ በ clamp ታስረዋለህ። መጠረቅ እሱ ነው። እንጨት ሆዱ ላይ አድርገው በእንጨትና በእንጨት መሃል ጠረቁት፣ በገመድም አሰሩት። እጅና እግሩ ይወጠራል ማለት ነው። ነርቩ ስለሚሳብ ስቃዩ ልነግራችሁ አልችልም። ራቁቱን ተደብድቧል፣ በብዙ ተደብድቧል፣ በሹማምንት ፊት ተደብድቧል። ደግሞ ተጠርቆ ነው የታሰረው። እኔ ከአባቶች ያልበልጥም ውሰደኝ የሚያሰኝ እኮ ነው። እንደኛው ስጋና ደም ነው። በሌሊት ግን ዘመሩ ማለት ስላላመመው አይደለም። ስለ ክርስቶስ መከራ መቀበል ምን ያክል ብጽዕና እንዳለው በጳውሎስ ሕይወት ነው የምታዩት። በምድርም ጸጋ መጨመሪያ ነው፣ በሰማይም የሰማዕታት አክሊል ማግኘት ነው። ስለ ስሙ መከራ ስለተቀበሉ በዜማ። ብዙ ጊዜ እድገታችን የሚቀንሰው ስለ ክርስቶስ መከራ እየተቀበልን እናጉረመርማለን። አይደለም? አሳፍ አጉረምርመዋል በኃጢአተኞች ቀንቶ። ታውቃላችሁ፣ የኤርምያስ ጸሐፊ ባሮክ አጉረምርመዋል እስከ መቼ ነው ብሎ። ስለ ስሜ መከራ ስትቀበሉ ዝለሉ፣ ደስ ይበላችሁ፣ አባቶቻችሁ እንደዛ ነበሩና ዋጋችሁ እጅግ ታላቅ ነው ተብሏል። ኃጢአት አድርጌ መከራ ልቀበል እንጂ ስለ ቃሉና ስለ ክርስቶስ መከራ ስቀበል ደስ ካላለኝ ወይ ብድራት እንዳለው አላቅም፣ ወይ የምቀበለው ስለ ክርስቶስ አይደለም። ስለ ክርስቶስ መከራ የሚቀበሉ የእግዚአብሔር መንፈስ ስለሚያርፍባቸው በምንም አይነት አያጉረመርሙ። ታውቃላችሁ፣ እስራኤሎች በምድረ በዳ የቀሩት አብዛኞቹ ዝሙት ሰርተው አልቀዋል። አብዛኞቹ ያለቁት ግን በማጉረምረም። ኦ እግዚአብሔር የሚጸየፈው ኃጢአት፣ ስለ እግዚአብሔር ፈቃድና ስለ ክርስቶስ በፈቃዱ መከራ የማይቀበል ሰው
አያችሁ፣ በየቀኑ አይጠራም አይበዛም። እርም እንዳለው ሰው ቅጭጭ ነው የሚለው። ይገርማችኋል። ማጉረምረም እድገትን ይከለክላል። በጣም ከባድ ኃጢአት። እንዲያውም በእግዚአብሔር ደስ ይበልህ የኃይል ምንጭ እሱ ነው። በእግዚአብሔር ደስ የሚለው ሰው በግብዣ ላይ እንዳለ ሰው ነው። የሚያዝን ሰው ግን ዘመኑ ሁሉ የከፋችን ይችላል። ምሳሌ ላይ እና ስለ ክርስቶስ መከራ በመቀበል ብዙዎች እኮ ደስ ብሏቸዋል። እንዲያውም እነ ጴጥሮስ ስለ ስሙ መከራ ስለተቀበሉ ደስ አላቸው። ምድር ተንቀጠቀጠች፣ መንፈስ ቅዱስ ሞላባቸው፣ ኃይሉንም በቃል በግልጥ ተናገሩ። ባለፈው ተከፋፍለናል። The same thing በነ ጳውሎስ ሕይወት ሲሆኑ በዜማ ሲያመሰግኑ ምድር ተንቀጠቀጠ። ይሄ እኮ እግዚአብሔር ክብሩን ሲገልጥ በነ ጳውሎስ ጉዞን ሲያጸድቅ መሆኑ ይታወቃል። ሰንሰሉ ተበጠሰ፣ እስራቱ ተፈታ፣ ሆኖ የማያቅ ተአምራት መከሰት ጀመረ። ለምን? ስለ ክርስቶስ መከራ በፈቃዳቸው ስለተቀበሉ። አንዳንዴ ሰውነታችን ያቀጨጨው በጣም እናጉረመርማለን። ተምነን አልገባንም ማለት ነው። ክርስትና እኮ መከራ አለው። ከሰይጣን ይመጣል፣ ከስጋ ይመጣል፣ ከዓለም ፈተና ይመጣል። ግን እንድናጉረመርም የእግዚአብሔር ፈቃድ እኮ አይደለም። አንድ ከአቅም በላይ አንፈተንም፣ መውጫ የሌለው ፈተና ውስጥ አንገባም። ከሰው የተለየም እኮ አንፈተንም። ግን እንደ ኃይላችን እንደ እድሜያችን እንዳይሆን ያከሳን ነገር ምንድን ነው ብትል ማጉረምረም ይባላል። ስለ ኃጢአት ከሆነ ንስሐ መግባት ነው። ስለ ክርስቶስ ከሆነስ መዝለል ነዋ። በጣም የሚያስገርም ብጽዕና እኮ ነው። ለማንም ተራ ጴንጤ አይሰጥም ስለ ክርስቶስ መከራ መቀበል። ስለ ኢየሱስ እኮ ዋጋ መክፈል የማይገኝ እድል ነው። የእነ እስጢፋኖስን ፊት ያበራ ታውቃላችሁ፣ ባለፈው እንዳጠናን ማለት ነው። ጳውሎስ በጥራትና በብዛት በየቀኑ በጳውሎስ ዘመን ወንጌል እንዲጨምር አንዱ ስለ ኢየሱስ በፈቃዳቸው መከራ መቀበላቸው። ለምንድን ነው እያለቀሳችሁ ወዴን የምታባቡኝ? መከራ መቀበል አይደለም፣ ለመሞት ዝግጁ ነኝ። እነ ዳንኤል አንበሳ ውስጥ ትጨመራላችሁ፣ ቤቱን ዘግቶ አመሰገነ። ሚሳቅ ይስሐቅ አብደናጎም ሲንቀጠቀጡ አታዩም። ገብቷቸዋል። ስለ ኢየሱስ መከራ መቀበል ብጽዕናው ብዙ እንደሆን ገብቷቸዋል። ቢያማቸው ማለት ነው እንደኛው ሰው ስለሆኑ። አምስተኛና የመጨረሻው ትንሽ ከሰዓት ያልፍ ያለው አምስተኛና የመጨረሻው ነው። እዛው ምዕራፍ 16 ላይ ነኝ። የወህኒ ጠባቂው ከእንቅልፉ ነቅቶ የወህኒው ደጆች ተከፍተው ባየ ጊዜ እስረኞች ያመለጡ መስሎት ራሱን ይገድል ዘንድ አስቦ ሰይፉን መዘዘ። ጳውሎስ ግን በታላቅ ድምፅ ሁላችን ከዚህ ያለን በራስህ ክፉ ነገር አታድርግ ብሎ ጮኸ። መብራትም ለምኖ ወደ ውስጥ ሮጠ፣ እየተንቀጠቀጠም ጳውሎስና ከሲላስ ፊት ተደፋ። ወደ ውጭም አውጥቶ ጌቶች ሆይ እድን ዘንድ ምን ማድረግ ይገባኛል አላቸው። እነርሱም በጌታ በኢየሱስ እመን አንተና ቤተሰቦችህ ትድናላችሁ አሉት። እርሱና በቤቱ ላሉት ሁሉ የእግዚአብሔርን ቃል ተናገሯቸው። በሌሊትም በዚያ ሰዓት ወስዶ ቁስላቸውን አጠበላቸው። ያን ጊዜም እርሱ ከቤተሰቦቹ ጋር ተጠመቀ። ወደ ቤቱም አውጥቶ ማዕድ አቀረበላቸው። በእግዚአብሔርም ስላመነ ከቤተሰቦቹ ሁሉ ጋር ሐሴት አደረገ። አምስተኛው ነው ጳውሎስ በጥራት ደግሞ በቁጥር ከዛስ በየቀኑ እንዲጨምር ወንጌል በሱ እንዲጨምር ምክንያት የሆነው የጎዱትን ሰዎች አይደለም፣ ቂም የማይዝ የፍቅር ልብ አለው። አጥብቆ እኮ የጠረቀው ይኸው ዘበኛ ነው። ራቁቱን ደብድቦታል። ሆዱን በክላም ወጥሮታል። በሹማምንት ፊት ነው ያዋረደው። ግን ጳውሎስና የወህኒ ቤት ጠባቂው ተገናኙ። ሃሌሉያ ኢየሱስ ጌታ ነው አላለውም። የኔ ኢየሱስ ምድርን ያንቀጠቅጣል አላለውም። የገረፈውን ቁስል እያጠበለት ከላይ ግን ወንጌል ይሰብከዋል። የሚገርም እኮ ጳውሎስ ልቡን የሞላው ለምን ገረፈኝ፣ አየህ ሮማዊ መብት እያለኝ ለምን አዋረደኝ ሳይሆን ስለ ወንጌል እንደተሞላ ነው። ላሰቃየው ሰው ቂም ሳይዝ ወንጌል ነገረው። እንዲያውም ለቤተሰቦቹ ሁሉ። የሚያስገርም እኮ አንዳንዴ የጎዱን ሰዎች ቁጣና እልህ ውስጣችን ስለሚገባ እድገታችን ይከለከላል። በተለይ ስለ ጎዱን ሰዎች እስጢፋኖስ በዚህ ትልቁ ምሳሌያችን ነው በእውነት። እነ ሙሴም በዚህ በጣም ስኬታማ ሰዎች ናቸው። በአንድም በሌላም አውቀውም ይሁን ክፉ መንፈስ አድሮባቸውም ይሁን በከንቱም ሰዎች ሊጠሉን ይችላሉ። ልብህን ካልጠበቅ የእድገትህ እንቅፋት ሆኖ ቁጭ ነው የሚለው። ራሱ ያገለገልናቸው ሰዎች እንቅፋት ሆነውን እድገታችን ይቀጭጫል። ቂም እንይዛለን፣ ልባችን ይከፋል። አየህ በጣም እንሰበራለን። በሰው ሲኦል እኮ አንገባም፣ ግን በየቀኑ በጥራትና በቁጥር ማደጋችን ይቆማል። ጳውሎስ ይሄ ሚስጥር የገባው ይመስለኛል። በፍጹም አላነሳበትም። ሄዳችሁ ከስጋና ከደም ጋር አላገናኘውም። ውጊያው ከስጋና ከደምም ጋር አይደለም። በእርግጥ አንዳንዴ ግን እናረገዋለን።
ከስራ ያባሮኝ አምቶኝ አይደለም እንደዚህ ብሎኝ፣ ሰይጣን ደግሞ ያጎለዋል። ቅርቅር ይላልባችን። አለቀ። እንጸልያለን፣ ይነጥራል። እናጠናለን፣ መገለጥ የለም። አየህ፣ እድሜያችንና ኃይላችን አይመጣጠንም ማለት ነው። ግን በቅዱስ ቃሉ እዩ፣ አምስት ፍሬዎች ተገኙ። በራእይ ይንቀሳቀሳል፣ አጋጣሚን ሁሉ ይጠቀማል። ሐዋርያው ጳውሎስ ትኩረት አቅጣጫ አለው እና ምንድን ነው ያልኩት ሌላ በመከራ ይጸናል፣ ለጎዱት ሰዎች ፍቅር አለው። በእነዚህ አምስት ምክንያት ምን ሆነ እንዳልኳችሁ በቁጥር፣ ከዛስ በሃይማኖት፣ ከዛስ እለት እለት፣ ከዛስ ይበዙ ነበር። የመብዛት አምስቱን ምስጢር ይሁ። እሺ፣ በጣም በመፍጠኔ ይቅርታ ጠይቃለሁ። ሆኖም አንድ የጓጓሁት ነገር አለ። በእውነት 45 ደቂቃ ነው ያልኳችሁ፣ ግን 10 ደቂቃ ትጨምሩልኛላችሁ። አሁን 15 ደቂቃ ነው የምትወያዩት። እንግዲህ ፓስተርን አላስፈቀድኩም። በእርግጥ ግን አምስት አምስት ወይም 10ን ብትሆኑ ወንበሩን ግን እንዳታበላሹባቸው እንጂ እኔ ጥያቄ አለኝ። በ10 ደቂቃ የሚያልቅ፣ አሁን እስካሁን ከተናገርኩት በላይ በጣም ብዙ በረከት የምታገኙት አሁን በ10 ደቂቃ ውስጥ ነው። እና ከትህትና ጋር እስቲ አምስት ወይ 10 10 ሁኑልኝ። በቡድን እንድትወያዩ ነው። 10 ደቂቃ ነው የሚወስደው። ከዛ ወንበሩን እንመልሰዋለን። በእርግጥ ትንሽ ዞር ዞር፣ ትንሽ ትንሽ። ዛሬ ምን ተማርክ? ምን ተማርሽ? የመጀመሪያው ይሄ ነው። የምትወያዩት ስለመጨመር፣ በየቀኑ በጥራትና በቁጥር ስለመጨመር ዛሬ ምን ተማርሽ? የመጀመሪያው ጥያቄ እሱ ነው። ሁለተኛው ኃይልህ ወይም ፍሬህ እንደ እድሜህ ነው? እንደ እድሜሽ ነው? አይ ካለች ከአምስቱ እንዳታድግ እንቅፋት የሆነብህ የቱ ይመስልሃል? እሺ፣ እንቅፋቱን ካወቅን መፍትሄው ታዲያ ምንድን ነው? እሺ፣ ጀምሩ። 10 ደቂቃ ነው የምሰጣችሁ። ግድ ቁጥር በቁጥር መሆን የለበትም። መንፈሱ ከገባችሁ በዚሁ ቀጥሉ። ስለ መጨመር ምን ተማርክ? ኃይልህ ወይም ፍሬህ እንደ እድሜህ ነው ወይ? አየህ፣ ኃይሌ እንዳይበዛ ከአምስቱ እንቅፋት የሆነብኝ የቱ ነው? መፍትሄውስ ምንድን ነው? ምን ላርግ? በጣም ጥሩ፣ ቀጥሉ። እሺ፣ 10 minutes።
እሺ፣ እኛ group ስንወያይ ነበረ እና በሁለት ሀሳብ የተወያየ ነው። አንደኛ በግል ህይወታችን ጌታን ካገኘን ጊዜ ጀምሮ በጥራት እና ደግሞ በቁጥር እየበዛን ነው ወይ፣ ህይወታችን እንዴት ነው በሚል ተነጋገርን እና ከአስራችን ወደ ስድስት ሰው እያደግን ነው የሚል መልስ የሰጡ አሉ። አንድ እሱ ነው። ግን ሁለተኛ ያነሳነው ሀሳብ ምንድን ነው? ሁለተኛ ላይ ጥያቄው ኃይልና ፍሬ የሚል ነገር ተነስቷል። ከእድሜያችን ጋር ነው ወይ በሚል ቤተክርስቲያንንም ጠቅለን ስናወራ ነበር እና እንደ ቤተክርስቲያን ግን የእግዚአብሔር ኃይል እንዴት ነው? ፍሬስ እንደ ድሮ የእግዚአብሔር ጸጋ ሰዎች እየዳኑ ነው ወይ? የክርስትና ህይወት ጥራት እየጨመረ ነው ወይ የሚለው ላይ አይደለም የሚል ድምዳሜ ላይ ደርሰናልና ቅድም እንደተማርነው እነዚህን በጳውሎስ ሸክም ነበረው እና focused የሆነ ሰው ነበረ። በሚያደርገው ነገር ላይ focused ሆኖ ብዙ ምርጫ የሚመርጥ ሰው አልነበረም እና focused ነበር የሚለውን ነገር አነሳን። እኛ focused ነው ወይ የሚለውን አነሳን። ሁለተኛ ስለ በወንድማማቾች መካከል ስላለ መግባባትና አንድነት ይቅር ስለመባባል አነሳን እና ይህም ነገር ደግሞ በቤተክርስቲያን ላይ በጣም እንደቀነሰና ሀሜት እንዳለ፣ እርስ በርሳችን ቂም እንደምንያያዝ አነሳን። በዚህ ነገር ላይም መፈወስና ድጋሚ ማደግ እንዳለብን አንስተናል። ቅድምም እንደተማርነው ያን የገረፈውን ያሰረውን ሰው ይቅር እንዴት እንዳለው ጳውሎስ አንስተን ተነጋገርን። በዛ ላይም ደግሞ ይህን ነገር ላይ ማስተካከል እንዳለብን ብቻ የተማርናቸው ትምህርቶች ሁሉ ላይ በጣም ያነሰ ነገር እንዳለ ነው የተወያየ ነው እና ይሄ ነው። ጌታ ይባርካችሁ።
አንድ ፊልም በኮሎኔል መንግስቱ ኃይለማርያም ጊዜ አንድ ቲቪ አየሁ፣ ትዝ አለኝ አሁን። እና እሳቸው ደቡብ ክልል ውሃ ተቆፍሮ ከጉድጓድ ውሃ ወጥቶ እና ኢንጂነሮች እንደዚህ በእጅ የሚጫን ፓምፕ ሰርተውላቸው እና እንስራ ይዘው ተሰልፈዋል። የአካባቢው መሪዎች ባንዲራ ይዘዋል። ኮሎኔል መንግስቱ በሄሊኮፕተር ወረዱ። ለምንድን ነው የወረዱት? ውሃውን ሊመርቁ ነው ማለት ነው። በኋላ live እየተላለፈ ነው ካሜራ። ውሃውን ሲከፍቱት እሳቸው አይፈስም ውሃው። የሚገርማችሁ ጠብ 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 ነው የሚለው። በጣም ደነገጡ ኢንጂነሮች። ከዛ ይቅርታ ኮሎኔል ብለው መፈቱት ማለት ነው። ያንን ቧንቧ ፈተው ሲያዩት ሁለት ነው ሶስት እንቁራሪቶች ገጥመውት ነው ለካ። ከዛ እንቁራሪቶች አውጥተው ደፍተው አሰሩና ሲከፍቱት እንደ ወንዝ እልልልልል ሰው በእንስራ መቅዳት ጀመረ ማለት ነው። የእግዚአብሔር ሕይወት እንዳይፈስ እኮ ነው አለ እኮ፣ እንዳይፈስ በሙላት አንዳንድ እንቁራሪት ገጠመው። ምናልባት ያ ነገርስ ምን ይሆን? በእርግጥ እያደግን ነው፣ ግን በፍጥነትና በጥራት በየቀኑ እያደግኩ ነው። ምንድን ነው እንቅፋት የሆነን ከነዚህ ትምህርቶች? አሁን እንግዲህ በእግዚአብሔር ቃል ብርሃን እንቅፋቶቹን ኢየሱስ ያስወግድልን። አሜን። እንጸልያለን፣ ጥቂት እንጸልያለን። አመሰግንሃለሁ። ልጅህ ሊመጣ ቀኑ ቅርብ ነው፣ ዘመኑም መጨረሻ ነው። ፊትህ ስንቆም እንደ ሙሽራ ያለ ፊት መጨማደድ በብዛት በሙላት ወደ መንግስት እንድንገባ ፈቃድ ነው። ጌታ ሆይ ብዙ ፍሬ እንድናፈራ አንተም ትከብራለህ። እኔ ግንድ ነኝ እናንተ ቅርንጫፍ ናችሁ፣ ብዙ ብታፈሩ አባቴ በዚህ ይከብራል እንደተባለ እግዚአብሔር እንደ ጳውሎስ ብዙ ፍሬ አፍርተን ጨምረን ለምጽአት እንድንዘጋጅ በጸጋ እርዳን። ሳናውቅ እንቅፋት የሆኑብን ነገሮች ሁሉ አስወግድልን። ስለነበረን ጊዜ እናመሰግንሃለን። ክብር በሰማይ በምድር ለአንተ ይሁን። ስለ ስምህ ብለህ ስማን።